ቀላል አይደለም። ለምሳሌ ሃይማኖታዊ በዓል ከመስቀል ጋር የሚገናኝ፣ ከኢድ ጋር የሚገናኝ፣ እንደዚሁ ደግሞ ከበዓላት ህብረተሰቡ የሚያከብራቸው ለምሳሌ የኢሬቻ በዓላት፣ ከአዲስ አበባ ውጭ የጭንበላላ በዓላትን፣ በጣም ብዙ በሚሊዮን የሚቆጠር ህዝብ የሚገኝባቸው እነዚህም በዓላት ቅድም ባልኳቸው procedure ኦች ስራዎች ይሰሩና በዛ መልኩ በሰላም ተከብረው እንዲያልቁ ይደረጋል። ብዙ ጊዜ በዓላት ተከብረው ሲያልፉ ትክክል ነው፣ ፈጣሪ ሀገራችን ጠብቆ ህዝቡን ጠብቆ ሁሉን ነገር ማድረግ የሚችለው እሱ ነው። ከዛ የዘለለ ግን ሰራዊቱ በጣም በከፍተኛ ደረጃ ደክሞ ነው የሚሰራው። አንድ ለምሳሌ መስቀል አደባባይ የሚከበር በዓል ሲኖር ቅድሚያ የሚሰራው መስቀል አደባባይ አጠቃላይ ዙሪያው ህንፃዎቹ ሳይቀሩ ምንም አይነት ፍንዳታ ሊያስከትሉ የሚችሉ ቁሳቁሶች እንደሌሉ ፍተሻዎች ይደረጋሉ። ቴክኖሎጂዎች አሉ፣ እነዛን ይፈትሹ የሰለጠኑ ውሾች አሉ። ዝም ብሎ አላስፈላጊ የሆኑ ንትርኮች ሲኖሩ ወይ ደግሞ ዝም ብሎ ህገወጥ እንቅስቃሴዎችም ሲኖሩ እነዛን ህገወጥ እንቅስቃሴዎች በዚሁ ቴክኖሎጂ እየተጠቀምን ከዚህ live እየተመራ ስራዎች በቀላሉ ነገሮች እንዲያልፉ፣ ነገሮች ከቁጥጥር ውጭ እንዳይወጡ መቆጣጠር የሚቻልበት፣ ስህተትም እንዳይኖር፣ ስህተትም ካለ ቶሎ ከስህተት መመለስ የሚችልበት ሁኔታ ከማዕከል እየተመራ ስራዎች በዚህ መልኩ እያቀለልን ያለ ነው። ይሄ ትልቅ ጠቀሜታ አምጥቷል። ወንጀል ምርመራም ያው እንዳያችሁት አጠቃላይ ለምሳሌ በ24 ሰዓት ውስጥ ወደ ፌዴራል ፖሊስ ወንጀል ምርመራ ተይዘው የቀረቡ ተጠርጣሪዎችን እና በምን ወንጀል እንደተያዙ ጭምር live እዚህ ሆነን ከኛ ማዕከል ወንጀል ምርመራ ቀጥታ live ሪፖርቶች እንሰማለን።
ያለፉትን ስህተቶች ማማረርና መርገም ሳይሆን ያንን ስህተት የማይደግም ተቋማዊ የሆነ፣ ሰው ስለመሄድ ስለመጣ ሳይሆን ተቋማዊ ሆኖ የሚቀጥል፣ ለዘመንና ለትውልድ የሚሻገር ተቋም መገንባት አለበት የሚል ትልቅ slogan ነው የነበረው። ያን motto ይዘን በዛ motto ነው ይህን ስራ ሀ ብለን የጀመርነው። እንግዲህ ቦታዎቹን ማዘጋጀት፣ ለምርመራ የሚያስፈልጉ ስታንዳርዶችን ማውጣት፣ የተለያዩ ስልጠናዎች ለመርማሪዎች አጫጭር ስልጠናዎች መስጠት፣ የምርመራ ስራዎቻችንን transparent እና ግልጽ ማድረግ፣ ለየትኛውም አካል የምርመራ interrogation room ኦች እና ምርመራው ራሱ በየትና በምን ሰዓት ውስጥ ነው መከወን ያለበት፣ ዓለም አቀፍ ስታንዳርዶቹ ምንድን ነው የሚሉት በዚህ ይሄንንና እነዚህን የመሳሰሉ ፓኬጆቹ በማደራጀት ስራውን ሀ ብለን በመጀመር ይሄንን ቦታ ከመንግስት በመቀበል እዚህ ቦታ ላይ ባለ አቅም ባለ resource እንዴት ዘመናዊ እናደርጋለን የሚለውን መላው በዚህ ተቋም ያለውን ሰራተኛና አመራር በማወያየት እና አሁን የጀመርነው አዲስ ምዕራፍ ፖሊስ ሰብአዊ መብቱን በጠበቀ መንገድ ስራዎቹ መከወን አለበት። ይሄ ግዴታ ነው። ውይይትም ለድርድርም የማይቀርብ መሆኑን በደንብ አስቀምጠን እነዛን የተቀመጡ ደግሞ እንትኖች በተለያዩ section ኦች በመከፋፈል በስልጠና የሚፈታውን በስልጠና፣ በአደረጃጀት የሚፈታውን በአደረጃጀት፣ በ material የሚፈታውን በ material እየለየን ባለቤት እያደረግን አሁን የደረስንበት ዘመቻ ላይ መድረስ ችለናል። ፌዴራል ፖሊስ የ DNA forensic department ኡ ዲኤንኤን በአግባቡ የመመርመር አቅም ጨምረናል ማለት ነው።
ተጠርጣሪ መጀመሪያ ሲገባ።
የሚደርሱ የምርመራ room ኦች ይኖሩታል። Child ና በሴቶችና በ human traffic ላይ ጥቃት የሚደርስባቸው ሰዎች ማቆያ ቦታ ይኖረዋል። ተጠርጣሪ እስከ 500 ተጠርጣሪ መያዝ የሚችል፣ በፌዴራል jurisdiction ውስጥ የሚወድቁ case ኦችን የሚያይ፣ የሚቆዩበት፣ ሲቆዩ ደግሞ ሁሉ ነገር የተሟላ፣ አሁን በጀመርነው መጠን የሰፋ እና ያደገ፣ የተሻለ ሰብአዊ መብታቸው ተጠብቆ በሚጠየቁበትና በተፈጸመ በተባለው በተጠረጠሩበት ጉዳይ ብቻ የሚቆዩበት፣ የሚያርፉበት ቦታና የሚመረመሩበት ሁኔታ ነው። ህንፃው በልዩ ሁኔታ ያልቆ በተሻለ ከዚህ በተሻለ ደግሞ ስራውና አገልግሎት በመስጠት ጥራት ያለው መረጃ መር የሆነ የምርመራ ስራ በመስራት ከአፍሪካም በተሻለ ደረጃ የሚገኝ የምርመራ ተቋም በማድረግ መዳረሻችን ቅድም በምስሉ ላይ እንዳያችሁት ወደዚህ ህንፃ መሸጋገር ነው።
ጸረ ፈንጂና የአደገኛ እጽ ቁጥጥር መምሪያ ከምንም በላይ መጠናከር አለበት የሚል አቋም ወስደን መንግስትም ይህንን ስናቀርብ priority ሰጥቶ እነዚህ በጣም ያስፈልጋል። ምክንያቱም ፖሊስ ካለ የሰለጠነ የፖሊስ ውሻ በጣም ወሳኝ ነው ለወንጀል መከላከል ስራ። በተለይ ዛሬ ላይ ሽብርተኞች በየአቅጣጫው አደጋ ለማድረስ በሚሞክሩበት ሰዓት እነሱ የሚጠቀሟቸውን የትኛውንም አይነት የፈንጂ አይነት መለየት እና መቆጣጠር የሚችሉ የሰለጠኑ ውሾች ባለቤት መሆን አለብን ብለን እነዚህ ነገሮች ተሳክተው ይኸው አሁን ለስራ በቅተዋል። የዚህ የ corner shoot ጠቀሜታ ካሜራ አለው። ካሜራ ስላለው ለምሳሌ አንድ ቤት ውስጥ ሽብርተኞች ገብተው ሰዎችን ማገት ቢችሉ የኛ special ኮማንዶዎች አሉ። በተለይ SWAT የሚባል special weapon armed tactical team ስላለን ያ team ይሄንን መሳሪያዎች የታጠቀ team ነው። እዛ እነዛን የታገቱ ሰዎች ለማስለቀቅ ይሄ መሳሪያ ይዞ ይገባል። ይዞ ከገባ በኋላ ራሱን ከጠላት ከሚተኮስ ጥይት ራሱን cover አድርጎ በዚህ ካሜራ እያየ፣ ይሄ መሳሪያ flexible ስለሆነ ወደሚፈለገው አሸባሪ እያዟዟረ በዚህ በካሜራ በማየት በፍጹም አሸባሪው እሱን በማያይ መልኩ እርምጃ መውሰድ የሚያስችል ትልቅ አቅም የሆነ የጦር መሳሪያ ነው። ይሄ ተሽከርካሪ በጣም ዘመናዊ ተሽከርካሪ ነው። ከእንግሊዝ ሀገር ነው order ተደርጎ እዛ ተመርቶ የገባው። ብዙ አይነት accessory ዎች አሉት። የቴክኖሎጂ አቅም ያለው ነው። የ communication አቅም ያለው ነው። ካሜራ የተገጠመለት ነው። ለዚህ ተሽከርካሪ ባለበት ቦታ ሁሉ አስፈላጊውን data ዎች ወደ ማዕከል እየተላከ የሚፈለገውን ስራ መስራት ያስችላል። ከዛ ውጪ በውስጥ office አለው፣ ካሜራ screen አለው። እዛ ላይ officer ኡ ቁጭ ብሎ እያንዳንዱን በአካባቢው ላይ ያለውን ነገር የሚያይ ነው። ቅድም እንዳያችሁት ደግሞ የ K9 unit ኡ እነዚህ የሰለጠኑ የፖሊስ ውሾች እዚህ ውስጥ በቀላሉ ገብተው ወይንም ለነሱ በተዘጋጀ ተሽከርካሪ ከዚህ ተሽከርካሪ ጋር በመሆን በጋራ ስራዎችን መስራት የሚያስችል አቅም የፈጠረ ነውና።
ይሄ system ላይ የተለያዩ ተርሚናሎች አሉ። የተለያዩ ተርሚናሎች በተፈለገ ጊዜ ማንኛውንም ለጸጥታ ስራ እንደ ሀገር ለሀገር ስጋት ይሆናል ብለን የምናስበው ማንኛውንም ነገር jam እናደርጋለን፣ trace እናደርጋለን፣ address እናደርጋለን። በተፈለገ ጊዜ እንደ evidence ም እናቀርባለን። ስለዚህ ከዚህ አንጻር የሚሰራው እንደ ሬዲዮም ይሰራል፣ እንደ ተለያዩ terminal system ም ይሰራል። የምታዩት እዚህ አንቴናና የሳተላይት ሳን ዲሽ የቴሌ infrastructure አይጠቀምም። Local network ይጠቀማል፣ የራሱን ይጠቀማል ስንል በራሳችን ኔትወርክ Configuration ኑን ለዚህ አስተካክለን ready አድርገናል። ማገናኘት ስንፈልግ እናገናኛለን። Through microwave link እንሰራለን፣ tune እናደርጋለን። ከዛ wide tracking mode act እንዲያደርግ እናደርጋለን። Side tracking mode እንዲሰራ እናደርጋለን። የትኛውን ቦታ ላይ አንቀሳቅሰን እንጠቀምበታለን።
እነዚህ ተሽከርካሪዎች ባሉበት ቦታ ሁሉ data ወደ ማዕከል ይልካሉ። ወደ ማዕከል የተላከውን data ደግሞ እዛ ያለው officer ተጠቅሞ ለነሱ የተለየ ነገር ካለ በሬዲዮ communicate እያደረገ አስፈላጊውን የወንጀል መከላከል ስራ መስራት የሚያስችሉ ናቸው። እነዚህ ከኋላ ደግሞ የምታያቸው ተሽከርካሪዎች ብረት ለበስ የሚባሉ ናቸው። እነዚህ ብረት ለበሶች ከላይ 9 አፈሙዝ አለው እና 360 ዲግሪ ይሽከረከራል። ለምሳሌ የተለያዩ አድማዎች ቢኖሩ እነዛን አድማዎች በቀላሉ ውስጥ ገብቶ የተለያዩ tear ጋዞችን በመተኮስ፣ ጭሶችን በመተኮስ አድማዎችን የመበተን አቅም ያለው ተሽከርካሪ ነው። እነዚህ የአድማ ብተና የ water cannon የሚባሉ የአድማ ብተና ተሽከርካሪዎች ናቸው። እነዚህ ተሽከርካሪዎች እንደምታዩቸው በጣም ግዙፍ ናቸው። በብዙ ሺህ ሊትር ውሃ መያዝ ይችላሉ። እንደዚሁም ደግሞ ሌሎች ቀለሞችንም መያዝ ይችላሉ። እያንዳንዱ ተሽከርካሪ ውስጥ ይሄንን operate የሚያደርግ ባለሙያ ወይንም ኮማንደር ውስጥ ተመድቦ ነው የሚሰራው። በተለይ አድማዎች ሲኖሩ በቀላሉ እነዚህን አድማዎች መበተን የሚያስችል ኦፕሬሽን ማካሄድ ይችላሉ። ምክንያቱም ከኋላ የምናየው ትልቁ 360 ዲግሪ ካሜራ የተገጠመለት ነው። ለዚህ ውጭ ላይ ያለውን አድማ activity በደንብ ያያል። ውስጥ ያይና በተለይ በዋናነት ከፊት ሆነው ችግሩን ለማባባስ የሚፈልጉ ኃይሎችን በቀላሉ ወይ በውሃ ወይንም ደግሞ ቀለም በመልቀቅ እነዛን ሰዎች ራሱ trace ለማድረግና ከአድማው በኋላ ለይቶ ለመያዝ በሚያገለግል መልኩ የሚሰሩ ተሽከርካሪዎች ናቸው። እነዚህ whole የሚቀርጸውን ካሜራ data ወደ ማዕከል ይመጣል። እዚህ ማዕከል ላይ ያለን ሰዎችም ከተጨማሪ ከሌሎች ካሜራዎች በተጨማሪ በዚህም በምናገኘው ምስል አድማዎችን manage ማድረግ፣ ሰዎች ላይ የከፋ ጉዳት ሳይደርስ አድማው መቆጣጠር የሚያስችል ስራ መስራት የሚያስችሉ እነዚህ ትልቅ አቅሞች ናቸው። ያ ሁላችንም በሰራዊት ቤት ቆይተናል። ይሄ ለመጀመሪያ ጊዜ እጃችን የገባ ነው። ከዚህ በፊት ውሃ መርጫ መኪናዎች ነበሩ፣ ግን በዚህ ደረጃ ካሜራዎች ተገጥሞላቸው እንደገና ደግሞ ትላልቅ ቁጥር ያለው ወይም በሺህ ቁጥር የሚቆጠር ሊትር ውሃ መሸከም የሚችሉ፣ ሌሎች ቀለምን፣ ሌሎች ነገሮችን ተሸክመው እነዚህን operate ማድረግ የሚያስችል የቴክኖሎጂ የተገጠመላቸው ተሽከርካሪዎች አልነበሩም። ስለዚህ እነዚህ ትጥቆች ያው ከለውጥ በኋላ ያየናቸው አዳዲስ ትጥቆች ናቸው። ሌሎች ተጨማሪ ትጥቆችም እየመጡ ነው እና እነዚህ ትላልቅ ቦታዎች፣ ትላልቅ ሀገሮች፣ የተሻለ የፖሊስ አገልግሎት የሚሰጡ ሀገሮች ጋር የሚታዩ ትጥቆች ናቸው እኛ ጋር ያሉትና ይሄ እንደ ተቋምም እንደ ሀገርም ትልቅ ነገር ነው። ሀገራችን ፖሊስ በ2022 በኢትዮጵያን አቆጣጠር ወይንም በፈረንጆች 2030 ከአፍሪካ ምርጥ የፖሊስ አገልግሎት ከሚሰጡ አምስት ሀገራት አንዱ መሆን ነው። ይሄን ለማሳካት በዋናነት መሰራት የነበረበት በሰው ኃይል ላይ ነው። ይሄ አሁን በደንብ እየተሰራ ነው ያለው። የሰው ኃይላችንን የ professional ፖሊስ የማድረግ በተለያዩ ሙያዎች ላይ ከፍተኛ ስልጠናዎችን አመራሮችንም ባለሙያዎችንም የማብቃት ስራ በሰፊው እየተሰራ ነው። ዋናው ስራ ሰው ላይ የሚሰራው ስለሆነ ሌላው እና ሁለተኛው ስራ የሎጂስቲክስ አቅማችንን በከፍተኛ ደረጃ ማሳደግ ነው። የትጥቅ አቅማችንን አብዛኛው በየብስ ላይ የሚንቀሳቀሱ እነዚህ ዘመናዊ ተሽከርካሪዎች፣ ዘመናዊ ትጥቆች ባለቤት ሆነናል። በቅርቡም በአየር ላይ የሚንቀሳቀሱ እንደ የፖሊስ ሄሊኮፕተሮችን ባለቤት በመሆን እነሱንም ከቴክኖሎጂ ጋር አገናኝተን በቀላሉ በየብስም በአየርም የምንፈልገውን ቅኝት ማድረግ እንድንችልና የወንጀል መከላከል ስራዎቻችንን እንድናቀላጥፍ ትኩረት ሰጥተን የምንሰራ ይሆናል። እነዚህ ሁሉ ትጥቆች የሀገራችንን ሰላምና ደህንነት ለማረጋገጥ ነው። በተለይ ህዝባችን ከየትኛውም የጸጥታ ስጋት ነፃ ሆኖ ወደሚፈልገው ልማት እንዲገባ፣ ወደሚፈልገው እድገት እንዲገባ በተለይ ፖሊስ የሚሰጠው አገልግሎት በከፍተኛ ደረጃ ማደግ አለበት። የሰዎች በሰላም የመውጣት፣ በሰላም የመግባት፣ ንብረቶቻቸው የመጠበቅ የመንግስትም ኃላፊነት ስለሆነ ይህንን ማከናወን የሚችል የፖሊስ ተቋም ነው መገንባት የተፈለገውና አሁንም ያለው ይህንኑ የሚያሳይ ነው።
ከህዝብ ትብብር ውጪ በግል የፈለገ ያህል የታጠቀ የፈለገ ያህል ቁጥር ያለው የፖሊስ ኃይል ብናሰማራ ውጤታማ መሆን ስለማይቻል ሰራዊቱን በምንገነባበት፣ ሰራዊቱ በሚያደርገው ስምሪት እና በሚፈልጋቸው መረጃዎች ሁሉ በመተባበር የሀገራችንን ሰላም፣ የጋራ የሆነውን ሰላምና ደህንነት የማረጋገጥ ስራ የህዝብም ስራ ጭምር ስለሆነ ህዝቡ በዚህ ሊተባበረን ይገባል። የምንላቸውን ነገሮች ደግሞ ተሸክሞ የሚፈጽመው ሰው ነው። ሰው ጋር በተለይ ደግሞ የዚህ የዩኒፎርም የሚለብስ የመለዮ ለባሽ የሆነ ተቋም ውስጥ ደግሞ የሚፈጠር ሰው ከሌላው ተቋም ወይንም ህብረተሰብ በጣም የተለየ መሆን አለበት። እኛ ሀገር ላይ አሁን ላይ ሰው በጣም በብሔር የሚጓተትበት ጊዜ ነው። በሃይማኖት የሚጓተትበት ጊዜ ነው። በፖለቲካ አስተሳሰብ የሚጓተትበት ጊዜ ነው። ሌብነት አለ። በእነዚህ ነገር ውስጥ ኔትወርክ እየፈጠረ ችግር የሚፈጥርበት ጊዜ ነውና እነዚህ ነገሮች ወደ ተቋም እኛ ውስጥ ከገቡና በተለይ ቦታ እንዲኖራቸው ከተደረገ ይሄ ፖሊስነቱን ያጣል ማለት ነው። ምልክቶች አሉ፣ የሚታዩ አሉ። አንዳንዴ social media ላይ ወጥቶ የሚታይ አለ። ይሄ በጣም ነውር ነው እንደ ፖሊስ። ለዚህ እኛ ጋር አሁን ቀይ መስመር ብለን clear ያደረግነው እያንዳንዱ ኃላፊ እስከታይ ድረስ ህገ መንግስቱም ለእኛ ስለማይፈቅድ ማለት ነው። Clear የሆነው ምንድነው? አንዱ ሃይማኖት፣ በሃይማኖት ዙሪያ እያንዳንዱ የራሱ ሃይማኖት ሊኖረው ይችላል። እኔ የራሴ ሃይማኖት አለኝ፣ ሁሉም ፖሊስ የራሱ እምነት አለው። ግን ሃይማኖትን ወግኖ በአንድ side መቆም ፖሊስ ውስጥ በፍጹም የሚቻል ነገር እንዳልሆነ clear ተቀምጧል። ሁለተኛው የዘር ጉዳይ ነው። ፖሊስ ውስጥ በጣም የሚገርምሽ almost አሁን የትኛውም ተቋም ውስጥ የሌለው የሁሉም ብሔር ብሔረሰብ ውክልና እዚህ ውስጥ አለ። ምክንያቱም ያው ቀጠራው ሲካሄድ ከሁሉም ጋር ስለሚቀጠር አንዱ ፌዴራል ፖሊስ ኢትዮጵያ clear ኢትዮጵያዊነት ያለበት ማለት ነው። Even ኢትዮጵያዊነቱ ደግሞ በእንትን ብቻ አይደለም፣ በወሬ ዝም ብለን የሆነ የብሔረሰብ ስብስብ ስለሆነ ብቻ አይደለም። ሲሞትም አንድ ጉድጓድ የሚቀበር፣ የሆነ ኦፕሬሽን ላይ ሄዶ የሆነ አገር ለማዳን ከጠላት ጋር ተዋግቶ ሲሞት በአንድ ጉድጓድ even የሚቀበርበትና በ real practice ም ያለበት ተቋም ቢኖር ሌላኛው የኢትዮጵያ ፌዴራል ፖሊስ ነው። ለዚህ የዘር ጉዳይም እኛ ጋር ተቀባይነት የለውም። ዘር ማንም ከሆነ ዘር ልንወለድ እንችላለን፣ ግን ለብሔራችን ለዘራችን ክብር አለን። ግን ደግሞ ዘራችንንና ብሔራችንን ብለን ሌላው የምንበድልበት ምንም አይነት ሁኔታ መኖር የለበትም። ሌላኛው የኛ ቀይ መስመር እሱ ነው። ሶስተኛው የፖለቲካ issue ነው። ፖሊስ ውስጥ ትልቅ የዚህ ሪፎርም አንዱ ማሳያ በተለይ የጸጥታ ተቋም ውስጥ ትልቁና እውነትን እንደው እውነት መነጋገር ካለብንና ሁላችንም ለሕሊናችንም ለእውነትም ስንል የምንናገረው እችን የምታህል የገዢው ፓርቲ ጭላንጭል እዚህ ውስጥ የለም። ምንም interest የለም። የኛ the whole ሰነድ ስለምንም ስለ ፓርቲው ገዢው ፓርቲ ወይንም ሌሎች ፓርቲዎች የሚመሩበትን doctrine የሚገልጽ single word የለም። የኛ doctrine ውስጥ ስለ ፖሊስ professionalism ብቻ ነው የሚያወራው። ተቋም ውስጥም ማንም ሰው የፓርቲ አባል የሆነ የለም። የየራሱ አመለካከት ሊኖረው ይችላል፣ ግን የትኛውንም ፓርቲ ደግፎ መቆም አይችልም። እዚህ ላይ ድርድር የሚባል የለም። ይሄ ከታች እስከ ላይ ውይይት ተደርጎ ሁሉም በአንድ ቃል የተስማማበት ነገር ቢኖር እነዚህ ቅድም ያልኳቸው አራቱ ነጥቦች ላይ ድርድር የለም። By the way እኛ ጋር ትንሽ የሌብነት ምልክት ካለ ምርመራ እንደማንኛውም ይጣራል። በሌብነት የተገኘው ንብረት ይወረሳል። ምንም አይነት ድርድር ርህራሄ የለም። እንደዚህ ከሌ ጎበዝ ነበር ትላንት እሱ ይህንን ለሀገር ውለታ ምናምን የሚባል ነገር የለም። የዘር ጨዋታ ውስጥ ከገባ እንደዚህ ነው። የሃይማኖት ጨዋታ ውስጥ ከገባ፣ የፖለቲካ ጨዋታ ውስጥ ባለፈውም በተለያየ social media ላይ ነበሩ በሙሉ ተለቅመው እስር ቤት ነው ያሉት። ምርመራ እየጣራባቸው ነው። በቁጥር ሶስት ነው አራት ናቸው። አንዳንድ የ social media ነገር በጣም ስለሚሰፋ ብዙ ይመስላል። እነሱ አንደኛ ቴክኖሎጂ እጃችን ላይ ስላለ እያንዳንዱ ሰው ምን እንዳደረገ እኛ ወዲያው ነው የምንለየው። ምንም ማምለጥ የለም። ለዚህ the whole የሰው ኃይላችን data ው ስላለ ማየት እንደተመደበ ስለሚታወቅ ያንን ካረገበት 901 ሺህ ኪሎ ሜትር ላይ ቢሆን ተንጠልጥሎ ተይዞ እስር ቤት ይገባል። ምርመራ ይጣራል፣ በህግ ይጠየቃል። እዚህ ላይ ምንም ርህራሄ የሚባል በተቋም ውስጥ የለም። ድሮ ሃይማኖታዊ በዓል ሲሆን ሰው እንደውም ብዙ ጊዜ ፖሊስም አይፈልግም። ፖሊስ በጣም ዱላ የያዘ ሁኔታዎችን ለማረጋጋት የተለየ ነገር እንዳይኖር፣ ሰዎች በበዓሉ ምክንያት ሌሎች ግርግሮች እንዳይኖሩ ለመጠበቅ እንጂ ሌሎች ስጋቶች፣ አሁን ሃይማኖታዊ በዓሉም ፖለቲካ inject ተደርጓል። ሌሎች አገራዊ በዓላትም ሲኖሩ እንደዚህ ብሔራዊ በዓላት የሀገር ጉዳይም ሲኖር politics ኡ አሁን ሁሉ ነገር ለግርግር መፍጠሪያ ምቹ እንዲሆን ሁሉም አጀንዳውን ወደዛ ይዞ የመሄድ ነገር ስላለ አሁን ሌላ ሀገር የሰለጠነውና ያደገው ሀገር communicate ሲደረጉ ሰው ይቀበልና ይተዋል። ለምሳሌ ጸጥታ መዋቅሩ communicate ሲያደርግ የሆነ መዋቅር ደግሞ አይ ይሄንን ነው የምታደርገው ይላል። ሰው መስማት ያለበት በህግ የተቋቋመውን ከራሱ አብራክ ወጥቶ ለራሱ ደግሞ ሰላምና ደህንነት ህይወቱን እየከፈለ የሚጠብቀውን ህግ ስልጣን የሰጠውን ሰው ትቶ የሆነ በሆነ ወገን ያለውን ኃይል የሚያስተላልፈውን መልእክት ተከትሎ አይ ይሄንንም አደርጋለሁ ይላል። ይሄን ሲል እኛ አንዱ ቴክኖሎጂ አለ፣ ሁለተኛ የመረጃ ስራው አለ። እያንዳንዱ ፍላጎት መረጃው በደንብ ተተንትኖ ይቀርባል ለሚወስነው ክፍል። ሲቀርብ ይሄ ስለሆነ ይሄ ይደረጋል፣ በቃ ይሄ ዝግጅት ስላለ ይሄ ይከለከላል። አንዳንዱ ተቀብሎ ይቀራል። አንዳንዱ መጀመሪያውኑ የራሱ የሆነ አላማ ስላለው ህግን ለማክበር ፈቃደኛ ስላልሆነ ይመጣል። ያኛው በስርዓት ይስተናገዳል ማለት ነው። ህግና ስርዓት ተከትሎ ይስተናገዳል። ይያዝ ከሆነ ይያዛል። ሌሎች የሚወሰዱ ህግን የተከተሉ እርምጃዎች ካሉ ይወሰዳሉ። በፍጹም እኛ በምንፈጥረው ስህተት፣ በተለይ ማንኛውም ስህተት ተፈጥሮ መጨረሻ መጥተን በጠረጴዛ ዙሪያ ተነጋግረን ለምንፈታ ጉዳይ ህዝብን አነሳስቶ ከጸጥታ መዋቅሩ ጋር ማጋጨት፣ የሰው ህይወት እንዲጠፋ ማድረግ፣ ንብረት እንዲወድም ማድረግ በፍጹም ተቀባይነት የለውም። እኛም በዚህ ቦታ በዚህ ጉዳይ ላይ ምንም ማንደራደረውና ከሀገርና ከህዝብ የሚበልጥ ነገር ስለሌለ ህግና ህግን የማስከበር ማንኛውም ሰው ቢሆን ተጠያቂ ማድረግ ስራ እኛ ጋር clear የተቀመጠ ጉዳይ ስለሆነ ማንም ይሁን ተነግሮት ያንን ስርዓት ያንን ህግ የሚጥስ ከሆነ በህግ ተጠያቂ እንደሚሆን በግልጽ መረዳት ተገቢ ነው። እንግዲህ ያው ሁሉም ነገር ያለቀለት ሁሉም ነገር የሚፈለገው ደረጃ ላይ ድርስ አይደለም። ሪፎርም ሂደት ነው፣ እየተሟላ የሚሄድና ያልንበት ደረጃ ላይ ለመድረስ እየሰራን ያለ ስለሆነ መሀል ላይ ክፍተቶች ሊኖሩ ይችላሉ። ክፍተቶች ካሉ ህብረተሰቡም ለራሱ ፖሊስ መሆን ይኖርበታል። በየቦታው የ community policing officer ኦች አሉ። እነዛን የመያዝ፣ ወጣቱ ከነሱ ጋር የመደራጀት፣ ህብረተሰቡ ከነሱ ጋር ሆኖ የመጠበቅ ስራ ይፈልጋል። ምክንያቱም ሁሉም ሰው መኩራት ያለበት ዛሬ ላይ የኢትዮጵያ የጸጥታ ተቋም የደህንነት ተቋም የደረሰበት ደረጃ ቀላል አይደለም። በዚህ ሌሎች የአፍሪካ ሀገራት የእኛን የፖሊስ show አይተው ነበርና ምንድን ነው ያነሱት? አንዳንድ ሀገር መከላከያ አፍሪካ ውስጥ አንዳንድ የመከላከያ ተቋሙ ራሱ በዚህ ልክ አይደለም የተገነባውና እናንተ እውነትም ኢትዮጵያ ትልቅ ሀገር ነች። ለዚህም ነው ትልቅ የፖሊስ ተቋም እየገነባች ያለችው፣ ትልቅ የመከላከያ ተቋም እየገነባች ያለችው እና ይሄ ለእኛም ክብር ነው። Even ለእኛ ብቻ ሳይሆን የጎረቤት ሀገራት አሁን በእኛ የሽብርተኞች በብዛት የሚንቀሳቀሱበት ቀጠና ስለሆነ የእኛ አቅም እዚህ መድረሱ ለእነሱ እንደ ትልቅ መከታ ነው የሚያዩት። እንደዚህ አይነት ተቋም በየጊዜው የሚገነባ አይደለም። በጣም ትልቅ ሀብት ይፈልጋል። ትልቅ የሰው ኃይል ይፈልጋል። እምነት ይፈልጋል። ዛሬ ላይ አምኖ ለመሞት ሀገሬን ነው የምጠብቀው፣ ለሀገሬ መስዋዕትነት ከፍላለሁ ብሎ የሚመጣን ኃይል የማንደግፍ፣ አብረን የማንቆም፣ እንደራሳችን ንብረት፣ እንደራሳችን ሀብት፣ እንደራሳችን ቤተሰብ፣ እንደራሳችን እናትና አባት፣ ልጅና ወንድምና እህት የማናይ ከሆነ በጣም አስቸጋሪ ነው የሚሆነው። ይሰማል አይደለ? እንግዶች እየገቡ ስለሆነ በቃው ጠንከር ይበል። የአፍሪካ ህብረት አጠቃላይ የእጀባና የጥበቃ ስርዓት ላይ እነዚህን ተሽከርካሪዎች እየተጠቀምን ስለሆነ በዛም ብዙ መሪዎች በጣም ኢትዮጵያ ሲመጡ የሚገርማቸውና በከፍተኛ ደረጃ የሚያመሰግኑት ይሄ ሁሉ የትራፊክ እንቅስቃሴ ባለበት ትልቅ ቁጥር ያለው ህዝብ የሚኖርበት ከተማ ነውና ህብረተሰቡንም ብዙም መጉላላት ሳያጋጥም፣ ሌሎች የጸጥታ ችግሮች ሳያጋጥሙ የ security department ኡ ወይንም የጸጥታና የደህንነት ግብረ ኃይሉ እነዚህን ስራዎች የሚሰራበትን ሁኔታ በጣም ነው የሚደነቁት። ምክንያት በዚህ አጋጣሚ የአዲስ አበባ ከተማን ህዝብ ነዋሪውን ከልብ እናመሰግናለን። በተለይ በተለያዩ የስራ ሁኔታ ውስጥ በግልም በመንግስትም ተሳትፎ ብዙዎቹ በእግር ነው ተጉዞ ስራዎቻቸውን በዛን ወቅት የሚሰሩትና ይሄ ለሀገራቸው ላላቸው ክብር፣ ለእንግዶቹ ላላቸው ክብር ያሳዩት ትልቅ ኢትዮጵያዊ ባህል ነውና ይሄ ተጠናክሮ እንዲቀጥል በዚህ አጋጣሚ ጥሪያችንን ማቅረብ እንወዳለን። ኮሚሽነር ጀነራል ደመላሽ ነኝ። እንደምን ዋላችሁ። ለመላው ኢትዮጵያ ፌዴራል ፖሊስ አመራሮች አባላት፣ በተለይ ባለፉት ጊዜያት የተለያዩ ኦፕሬሽኖችን በድል አጠናቀናል። አጋጣሚ ሆኖ ከስራ ጫናና በነበረብን አንዳንድ ስብሰባዎች ሰሞኑን አልተገናኘንም። ለዚህ ለነበረን አጠቃላይ ለተሰጠን ግዳጅ እና የተሰጠንን ግዳጅም በከፍተኛ ኃላፊነትና ብቃት ስለተወጣን ሁላችሁንም በራሴና በመላው ኢትዮጵያ ፌዴራል ፖሊስ ሰራዊት ስም ከልብ ላመሰግናችሁ እወዳለሁ። በቀጣይም በተለይ በከተማችን አዲስ አበባ ጥበቃዎች እንዲጠናከሩ እና በቀንም በማታም ከአዲስ አበባ ፖሊስና ከሌሎች የጸጥታ አካላት ጋር ተቀናጅታችሁ የተለመደውን ጥበቃ የማጠናከር እና ክትትላችሁን የማጠናከር ስራ እንድትሰሩ ለማሳሰብ ነው። አመሰግናለሁ።
ሶስት ሻምበል
እናመሰግናለን ክቡር ኮሚሽነር ጀነራል፣ የተላለፈውን መልእክት ከልብ ተቀብለናል። እኛም እናመሰግናለን። ለቀጣይ ስራችን ስንቅ ይሆነናል።
ትእዛዙን ተቀብያለሁ ክቡር ኮሚሽነር ጀነራል።